السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه. إن شاء الله تعالى ይህ የአልሙዕተቀዱ ሰሒህ አልዋጅቡ ዐላ ኩል ሙስሊምን ኢዕቲቃዱሁ ትምህርት ክፍል 26 ይሆናል ማለት ነው። አልሙዕተቀዱ ሰሒህ ፊ አህሊ በይት ነቢይ ሰለላሁ ዐለይሂ ወሰለም። አልሙዕተቀዱ ሰሒህ ትክክለኛው እምነት በእነማን ላይ? ፊ አህሊ በይት ነቢይ ሰለላሁ ዐለይሂ ወሰለም፣ የነቢዩ ሰለላሁ ዐለይሂ ወሰለም ቤተሰቦችን አስመልክቶ ምን አይነት እምነት ነው ሊኖረን የሚገባው ማለት ነው። እዚህም ላይ ጥመት ላይ የወደቁ ቡድኖች ስላሉ ማለት ነው። ትክክለኛ አህለ ሱናዎች ምን ይላሉ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ቤተሰቦች? በመጀመሪያነት እነማን ናቸው የነቢዩ ሰለላሁ ዐለይሂ ወሰለም ቤተሰቦች? አንደኛ የሐሺም ዘሮች በመባል ይታወቃሉ። ማናቸው እነሱ? የነቢዩ ሰለላሁ ዐለይሂ ወሰለም የዘር ሐረግን ካስታወስን ሙሐመድ ኢብን አብደላህ ኢብን አብደል ሙጠሊብ ኢብን ሐሺም። ሙሐመድ የአብደላ ልጅ፣ አብደላ የአብደል ሙጠሊብ ልጅ፣ አብደል ሙጠሊብ የማን ልጅ? የሐሺም ልጅ ማለት ነው። ስለዚህ ይኸው የሐሺም ዝርያ በመባል የሚታወቁት የነቢዩ ቤተሰቦች ይባላሉ። አንደኛ። ሁለተኛ የነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች፣ እነዚህ ሁለቱ ናቸው የነቢዩ ቤተሰቦች በመባል የሚታወቁት ማለት ነው። ራፊዳ ሺአ የሚባሉት ግን ምን ይላሉ? የነቢዩ ሰለላሁ ዐለይሂ ወሰለም ሚስቶችን የነቢዩ ቤተሰብ አይደሉም ይላሉ። አንድ። ሁለተኛ የነቢዩ ሰለላሁ ዐለይሂ ወሰለም ቤተሰብ የሆኑትን ለምሳሌ አልይን፣ ፋጢማን፣ ሐሰንን፣ ሁሰይንን ከነሱ ዘር የተገኙትን ከአምልኮ የሚሰጧቸው ክፍል ሁሉ አለ። ለምሳሌ አንተ ሁሴን ሆይ ከአላህ በላይ ታላቅ ነህ ይሉታል። አውዙ ቢላህ፣ ይሄ እንግዲህ ክህደት ነው። አልይ ሆይ እንዲህ አድርግልን ይሉታል። ይሄ ክህደት ነው። ፋጢማ ሆይ አንቺ እኮ ሁሉ መርዳት ትችያለሽ ይሏታል። ይሄም ክህደት ነው። ስለዚህ አህለ ሱና ወልጀማዓ ሁልጊዜ ወሰጥ ናቸው። ትክክለኛዋን መንገድ ነው ይዘው የሚሄዱት ማለት ነው። የነቢዩ ሰለላሁ ዐለይሂ ወሰለም ቤተሰቦችን ይወዳሉ። የሐሺም ዘሮችንና ማን የነቢዩ ሰለላሁ ዐለይሂ ወሰለምን ሚስቶች ማለት ነው። ይሄንን ነው እንግዲህ እነዚህ ልባቸው የታወረ እርጉም ሰዎች የሚክዱት ማለት ነው። ራፊዳ ሺአ የሚባሉት የመጨረሻ ልንጠነቀቃቸው ይገባሉ መርዞች ናቸው። የነቢዩ ሰለላሁ ዐለይሂ ወሰለም የሶሃባዎች የእስልምና ጠላት ናቸው። ትምህርታችንን ስንቀጥል ወሚን አቃኢዲ ከእምነት ውስጥ አህሊ ሱነቲ ወልጀማዓ ከአህለ ሱና ወልጀማዓ እምነት ውስጥ መሐበቱ መውደዳቸው እኮ ነው። ማንን? አህሊ በይቲ ነቢይ ሰለላሁ ዐለይሂ ወሰለም የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቤተሰቦች መውደዳቸው ነው። ወማዕሪፈቱ ፈድሊሂም የእነሱም በላጭነት እኮ ማረጋገጣቸው ማወቃቸው ነው። ወሸረፊሂም ልቅናቸውንም ማወቃቸው ነው። የማንን? የነቢዩ ሰለላሁ ዐለይሂ ወሰለም ቤተሰቦች ማለት ነው። አመለን በመስራት በምን? ቢወሲየቲ ነቢይ ሰለላሁ ዐለይሂ ወሰለም የነቢዩን ሰለላሁ ዐለይሂ ወሰለም አደራ በዛ በመስራት ምን ያደርጋሉ? የነቢዩን ቤተሰቦች በላጭነት ልቅና ያረጋግጣሉ። መቼ? የውመ ገድሪ ኹሚን። ገድሪ ኹም የምትባለው የቦታ ስም ናት። በመካና መዲና መካከል ያለች ሸለቆ ናት። እዛ ቦታ ሆነው የተናገሩት ንግግር ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ይጠቀሳል ማለት ነው። የውመ ገድሪ ኹሚን ይባላል። ገድር ኹም ላይ ምን ያደረጉት የተናገሩት ንግግር አለ። ነቢዩ ሰለላሁ ዐለይሂ ወሰለም ምን ሲሉ? ሐይቱ ሐሚደላህ አላህም ባመሰገኑ ጊዜ፣ ወአስና ዐለይሂ እሱንም ባወደሱት ጊዜ፣ ወወዐደ መከሩ፣ ወዘከረ ገሰጹ፣ ثم قال ከዛም አሉ ነቢዩ ሰለላሁ ዐለይሂ ወሰለም አማ ባዕድ ከዚህ በመቀጠል አሉ አላ ንቁ አዩሃ ናስ እናንተ የሰው ልጆች ሆይ ፈኢነማ አነ በሸሩን እኔ እኮ ሰው ነኝ፣ ዩሺኩ ይቀርባል እኮ አሉ አየእትየ ሊመጣ ረሱሉ ረቢ የጌታዬ መልእክተኛ ሊመጣ ይቀርባል አሉ። እሱም ማን ነው? መለከል መውት ሞት ሊመጣ እኮ ይቀርባል አሉ። ፈኡጂቡ መልስ ሰጣለሁ ደግሞ አሉ። እኔ ሟች ነኝና ሞት ሲመጣብኝ የጌታዬ መልእክተኛ መለከል መውት መጥቶ ሩሄን ሊወስደው ሲል መልስ ሰጣለሁ አሉ። ወአነ ታሪኩም ፊኩም ስለዚህ እኔ በእናንተ መካከል እኮ እምተው ነኝ። ምንን? ሰቀለይን ሁለት ከባድ ነገሮችን ምተውላችሁ ነኝ አሉ። አወሉሁማ የመጀመሪያው ኪታቡላህ ቁርአንን ነው ምተውላችሁ። ፊሂል ሁዳ በውስጡ እኮ መመሪያ ያለው፣ ወኑር ብርሃን አለው። ፈኹዙ ቢኪታቢላህ በአላህ መጽሐፍ በቁርአን ያዙ አሉ። ወስተምሲኩ ቢሂ አጥብቃችሁ ያዙ አሉ። ፈሐሰ ገፋፉ ነቢዩ ሰለላሁ ዐለይሂ ወሰለም አላ ኪታቢላህ በአላህ ኪታብ በቁርአን ላይ በጣም ገፋፉ። ወረገበ ፊሂ አስከጀሉ። ثم قال ከዛም አሉ። ስለዚህ የመጀመሪያው ምንድነው ማለት ነው? ከባዱ ነገር ቁርአን ነው። ثم قال ከዛም አሉ ወአህሉ በይቲ።
የቤተሰቦቼን ነገር አሉ። ሁለተኛዎቹ ታላቅ ነገሮች እነዚህ ናቸው። የእሳቸው ቤተሰቦች ታላቅ ስለሆኑ ማለት ነው። የቤተሰቦቼን ነገር አሉ። ወአህሉ በይቲ ቤተሰቦቼ፣ ኡዘኪሩኩሙላህ አላህን አስታውሳችኋለሁ፣ አላህን ፈርታችሁ መልካም ሆኑላቸው እላችኋለሁ። ኡዘኪሩኩሙላህ አላህን አስታውሳችኋለሁ፣ አላህን ፈርታችሁ መልካም ሆኑላቸው እላችኋለሁ። ፊ አህሊ በይቲ በቤተሰቦቼ ጉዳይ፣ ኡዘኪሩኩሙላህ አላህን አስታውሳችኋለሁ፣ ፊ አህሊ በይቲ በቤተሰቦቼ ጉዳይ፣ ኡዘኪሩኩሙላህ አላህን አስታውሳችኋለሁ፣ ፊ አህሊ በይቲ በቤተሰቦቼ ጉዳይ ብለው ሶስት ጊዜ ደገሙት ማለት ነው። ረዋሁ ሙስሊም ኢማሙ ሙስሊም ዘግበውታል። ፊ ሰሒሂ ሰሒሃቸው ላይ አን ዘይድ ኢብን አርቀም ከኚህ ሶሃባ ተዘግበዋል ማለት ነው። ከዚህ ምን አየን? ነብዩ ሰለላሁ ዐለይሂ ወሰለም ሁለት ከባባድ ነገሮችን አደራላችኋለሁ እኔ ሟች ነኝና የጌታዬ መልእክተኛ መለከል መውት ሲመጣ አሉ። የመጀመሪያው የአላህ ቃል ቁርአን ነው። ሁለተኛው ግን የነብዩ ሰለላሁ ዐለይሂ ወሰለም የቤተሰቦቻቸው ጉዳይ ነው። ስለዚህ ልንወዳቸው፣ ልናከብራቸው፣ ልናልቃቸው፣ በመልካም ልናነሳቸው፣ ታላቅ ደረጃ ላይ ልናስቀምጣቸው ይገባናል ማለት ነው። ለምን? የነብዩ ቤተሰብ ስለሆኑ አላሁ ስብሓነሁ ወተዓላም ያከበራቸው ስለሆኑ ማለት ነው። ቃለ ኢብን ከሲር ረሂመሁላህ፣ ኢብን ከሲር የተባሉት ታላቅ ዓሊም ምን ይላሉ? ፊ ተፍሲሪሂ ተፍሲራቸው ላይ ማብራሪያቸው ላይ ወላ ኑንኪሩ በፍጹም እኮ አናስተባብልም፣ አልወሳተ አደራዎችን እኮ አናስተባብልም አሉ። ብዙ አደራ ስለሆነ ነብዩ ሰለላሁ ዐለይሂ ወሰለም ያሉት ቢአህሊ በይት በቤተሰባቸው ጉዳይ ላይ ብዙ አደራዎችን አስተላልፈዋልና አደራዎቹን አናስተባብልም፣ አደራውን አንበላም፣ አደራውን እንፈጽማለን ማለት ነው። ወልአምር መታዘዛችንን ቢልኢሕሳን ኢለይሂም ለነሱ መልካም በመዋል ነብዩ አዘውናልና፣ ወእሕቲራሚሂም እነሱን በማክበር ላይ፣ ወኢክራሚሂም እነሱን በማላቅ ላይ፣ ፈኢነሁም እነሱ እኮ ናቸው ሚን ዙርየቲን ከዘሮች እኮ ናቸው፣ ጧሂረቲን ጽድት ያለች ዘር እኮ ናቸው፣ ሚን አሽረፊ በይቲን ከቤቶች ሁሉ በላቀ ቤት ውስጥ ነው ያሉት። የሐሺም ቤት በላጭ ቤት ይባላል። ውጂደ ዐላ ወጅሂል አርድ በዚህ ምድር ላይ ከሚገኝ ማለት ነው። ከሐሺም ሄዶ ማን ነው? ቁረይሽ ነው የምንደርሰው። ቁረይሾች ደግሞ አረቦች ናቸው። አረቦች የማን ዝርያ ናቸው? የኢስማኤል ናቸው። ኢስማኤል የማን ልጅ ናቸው? የኢብራሂም አለይሂ ሰላም ልጅ ናቸው ማለት ነው። ፈኽረን በብልጫ፣ ወሐሰበን በሰዎች ላይ ባላቸው ታላቅነት ለምሳሌ ቸርነት ማለት ነው። ወነሰበን በዘርም በእነዚህ ሁሉ እኮ በላጭ ናቸው። ወላ ሲየማ በተለይ ደግሞ ኢዛ ካኑ ከሆኑ ሙተቢዒነ ተከታይ ከሆኑ ለማን ሊሱነት ነበውየቲ ሰሒሓ የነብዩ ሰለላሁ ዐለይሂ ወሰለም ትክክለኛ ሱና ተከታይ ከሆኑ ደግሞ ይሄማ ጥርጥርም የለውም የሚጠየቅም አይደለም። አልዋዲሐቲል ጀልያ ግልጽ የሆነችውን የነብዩ ሱና ተከታይ ከሆኑ ከማ ካነ ዐለይሂ ሰለፉሁም ልክ የነሱ ቀደምቶች እንደሆኑት ሁሉ ለምሳሌ ከሐሰንና ከሁሴን የተገኙ ዘሮች ካሉ እስካሁን ድረስ ካሉ ምን እናደርጋቸዋለን? እናከብራቸዋለን፣ እንወዳቸዋለን፣ እናልቃቸዋለን። ለምን? የነብዩ ዝርያዎች ናቸውና። አሁንም ድረስ የነብዩ ዝርያዎች አሉ። ስለዚህ በጣም ዲነኛ ከሆኑ በተለይ የማን ተከታይ ከሆኑ ከማካነ ዐለይሂ ሰለፉሁም ቀደምቶቻቸው እንደሆኑት ሁሉ ከለአባስ ወብኒሂ አባስ ማለት የነብዩ ሰለላሁ ዐለይሂ ወሰለም አጎት ነው። እሱ የማን ዘር ነው? የሐሺም ዘር ነው። ወበኒሂ ልጁን ጭምር ማናቸው እሳቸው? አብደላህ በመባል ይታወቃሉ። የዚህ ኡማ ታላቁ ዓሊም ታላቁ የቁርአን ሙፈሲር በመባል የሚታወቁት አብደላህ ኢብኑ አባስ እያልን የምንጠራቸው አብደላህ የነብዩ ያጎት ልጅ ናቸው። አባስ ደግሞ ምንድነው? የነብዩ አጎት ናቸው ማለት ነው። ወአልይን አልይንም ይመስል ወአህሊ በይቲሂ አልይና ቤተሰቦቹን ይመስል። አልይ የነብዩ ያጎት ልጅ ነው። የማን? የአቡ ጣሊብ ልጅ ነው። አቡ ጣሊብ ግን አላመነም። ያመነው ማን ነው? አልይ ነው። የአልይ ልጆች ደግሞ አማኝ ናቸው። ሐሰን፣ ሁሴን ከነሱ የተገኙት ዝርያዎች በጠቅላላ ማለት ነው። ስለዚህ ወአልይን አልይና ወአህሊ በይቲሂ ቤተሰቦቹን ጭምር ወዙርየቲሂ ዝርያዎቹን ጭምር ረዲየላሁ ዐንሁም አጅማዒን አላሁ ስብሓነሁ ወተዓላ መልካም ስራቸውን ይውደድላቸው። አጅማዒን የሁሉንም። ወሚን አህሊ በይቲሂ ከነብዩ ሰለላሁ ዐለይሂ ወሰለም ቤተሰቦች ውስጥ አዝዋጅሁ ሚስቶቻቸው እኮ ይገኙበታል። ቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ ፊ ሲያቂ ሙኻጠበቲሂን እነሱን የነብዩ ሰለላሁ ዐለይሂ ወሰለም ሚስቶች ረዲየላሁ ዐንሁም ሲያናግራቸው እንዲህ ሲል እኮ አለ ወቀርነ እርጉ ፊ ቡዩቲኩነ እቤቶቻችሁ ውስጥ እርጉ አለ። ወላ ተበረጅነ አትገላለጡ ተበሩጀል ጃሂልየቲል ኡላ የመጀመሪያይቷን የመሀይምነት መገላለጥ አትገላለጡ አለ። ወአቂምነ ሰላት ሰላትን አቋቁሙ፣ ወአቲነ ዘካት ዘካንም ስጡ፣ ወአጢዕና አላህ ወረሱለህ አላህና መልእክተኛውንም ታዘዙ አለ። ኢነማ ዩሪዱ አላህ አላሁ ስብሓነሁ ወተዓላ እኮ የሚፈልገው ሊዩዝሂበ አንኩም ከእናንተ እኮ ሊያስወግድላችሁ ነው። አርጅስ ቆሻሻን ነገር እኮ ሊያስወግድላችሁ ነው። አህለል በይት እናንተ የነቢዩ ቤተሰቦች የሆናችሁ፣ ወዩጠሂረኩም ተጥሂራ መጥራትን ሊያጠራችሁ እኮ ነው። ወዝኩርነ አውሱ ማ ዩትላ ሚነበብ የሆነውን ፊ ቡዩቲኩነ በቤቶቻችሁ ውስጥ ሚነበብ የሆነውን እስቲ አውሱ። ማነው እሱ? ቁርአን ነው። ሚን አያቲላህ ከአላሁ ስብሓነሁ ወተዓላ አንቀጾች ቁርአን ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሚስቶቻቸው ጋር ባደሩ ጊዜ ሌሊት ሊሰግዱ ሲነሱ የአላህን አንቀጾች ያነባሉ። ለሚስቶቻቸው ሲያስተምሩ የአላህን አንቀጾች ያነባሉ። ወልሕክማ ሕክማ ደግሞ ጥበብ የተባለው እዚህ ጋር ምንድነው? ሐዲስ ነው። የነቢዩ ሰለላሁ ዐለይሂ ወሰለም ንግግር። አይሸት ረዲየላሁ ዐንሃ በጣም ብዙ በርካታ የሚባሉ ሐዲቶችን አስተላልፈውልናል። ለምን? ከነቢዩ ሰለላሁ ዐለይሂ ወሰለም ጋር አብረው በነበሩ ሰዓት ይማሩም ጭምር ስለነበር ማለት ነው። ኢነላሃ ካነ ለጢፈን ኸቢራ አላሁ ስብሓነሁ ወተዓላ እኮ አዛኝ የውስጥ አዋቂ ነው። ይሄን አንቀጽ ልብ ብለን እንየው። ይሄን ነው እንግዲህ ራፊዳ ሺዓዎች የማይቀበሉት። አላህ በግልጽ እያወራ ያለው ለማን ነው? እያናገረ ያለው ማንን ነው? የነቢዩ ሰለላሁ ዐለይሂ ወሰለምን ሚስቶች ነው። እቤታችሁ እርጉ፣ አትገላለጡ፣ ሰላትን አቋቁሙ፣ ዘካን ስጡ፣ አላህና መልእክተኛውን ታዘዙ። አላህ እኮ ከእናንተ ላይ መጥፎን ቆሻሻን ነገር ሊያስወግድ ነው የሚፈልገው። እናንተ እነማን ናችሁ? አህለል በይት የነቢዩ ሰለላሁ ዐለይሂ ወሰለም ቤተሰቦች የሆናችሁ። ወዩጠሂረኩም ተጥሂራ መጥራትን ሊያጠራችሁ ነው የሚፈልገው። ወዝኩርነ አስታውሱ አላቸው። አሁንም ፍሰቱ ምን አልሆነም አላለቀም። ሲያቅ ማለት ይሄ ነው፣ ከለያየ ነው። ቃለ ተዓላ ፊ ሲያቂ ሙኻጠበቲሂን እነሱን እያወራ ባለበት የቃላት ፍሰት ማለት ነው። ወዝኩርነ አውሱ ማ ዩትላ ሚነበብ የሆነውን ፊ ቡዩቲኩነ በቤቶቻችሁ ውስጥ ሚነበበውን አውሱ አስታውሱ። አይሻ ቤት ውስጥ፣ ሐፍሳ ቤት ውስጥ፣ ኡሙ ሰለማ ቤት ውስጥ እያንዳንዳቸው የየራሳቸው ጉርፋ አላቸው። የነብዩ ሰለላሁ ዐለይሂ ወሰለም ሚስቶች ማለት ነው፣ ቤቶች ማለት ነው። ነብዩ እዛ ሄደው ነው ምን የሚያደርጉት? ሌሊትም ተነስተው ሲሰግዱ ሐዲስም ሲያስተምሩ ለሚስቶቻቸው ማለት ነው። ቃለ ኢብኑ ከሲር ረሂመሁላህ፣ ኢብኑ ከሲር ቁርአን ሙፈሲር ታላቅ ዓሊም ናቸው። ፊ ተፍሲሪሂ ይቺን አንቀጽ ሲፈስሩ ምን አሉ? هذه الآيات ይህች አንቀጽ እኮ ነሱን ግልጽ ማስረጃ ናት። ፊ ድኹሊ በመግባታቸው ላይ አዝዋጅ ነቢይ ሰለላሁ ዐለይሂ ወሰለም የነብዩ ሰለላሁ ዐለይሂ ወሰለም ሚስቶች በመግባታቸው ላይ የት በመግባታቸው ላይ ፊ አህሊ በይቲ ሃሁና በነብዩ ሰለላሁ ዐለይሂ ወሰለም ቤተሰቦች ውስጥ እንደሚገቡ እኮ እዚህ ላይ እኮ ትልቅ ጠቋሚ ግልጽ ማስረጃ ነው። ሊአነሁነ እነሱ እኮ ስለሆኑ ነው። ማን የነብዩ ሰለላሁ ዐለይሂ ወሰለም ሚስቶች ሰበብ እኮ ናቸው። ኑዙሊል አያት የዚህ አንቀጽ መውረድ ሰበቦቹ እኮ ዋናዎቹ እነሱ ናቸው። ወሰበቡ ኑዙሊል አያት የአንድ ነገር የመውረጃ ሰበቡ ደሞ ወይም የአንድ አንቀጽ መውረጃው ሰበብ የሆነው አካል ዳኺሉን ይገባል እኮ ፊሂ በዛ ውስጥ ቀውለን ዋሂዳ በአንድ ንግግር በዑለማዎች መካከል ምንም ኺላፍ የለም። ሁሉም የተስማሙበት በሱ ጉዳይ ያ አንቀጽ የወረደለት አካል እዛ ህግ ውስጥ እዛ ፍርድ ውስጥ የሚገባው ዋናው እሱ ነው አሉ። ኢማ ወህደሁ ወይ በብቻው አላ ቀውሊን በከፊል ዑለማዎች ንግግር ምን አሉ? እሱ ብቻ ነው የሚገባው አሉ። አው ወይንም ደግሞ ማአ ገይሪሂ ከሱ ጋር አብረውት ሌሎች ይገባሉ። አለ ሰሒህ በትክክለኛው ይሄ ነው ትክክለኛው ብለው ኢብን ከሲር ምን አደረጉ? ይህንን አስበለጡ ማለት ነው። እና ብራራት እቺ በደንብ መብራራት ያለባት ስለሆነች ከላይ ያየነው አንቀጽ የነብዩ ሰለላሁ ዐለይሂ ወሰለም ሚስቶችን እንደሚመለከት ኢብን ከሲር እየጠቀሱልን ወረዱ። ግልጽ ማስረጃ ነው አሉ። ከዛ ምን አሉ? በዑለማዎች መካከል ምንም አይነት ኺላፍ የለም። ምን ለመሆኑ አንቀጹ የወረደበት አካል ለምሳሌ ከላይ ያለው በነብዩ ሰለላሁ ዐለይሂ ወሰለም ሚስቶች እነሱ የነብዩ ቤተሰቦች ለመሆናቸው የወረደች አንቀጽ ናት። እዚህ ውስጥ እኮ በዑለማ መሃል ምንም ኺላፍ የለም። አንቀጹ የወረደበት አካል ይገባል። አንድ ኺላፉ ምን ላይ ነው ያለው? እሱ ብቻ ነው የሚገባው? የመጀመሪያዎቹ ምን አሉ? ኢማ ወህደሁ በብቸኝነት እሱ ነው የሚገባው አላ ቀውሊን በከፊል ንግግር። ስለዚህ የነብዩ ሰለላሁ ዐለይሂ ወሰለም ሚስቶች ብቻ ናቸው የነብዩ ቤተሰብ የሚሆኑት በዚህ አንቀጽ መሰረት። አንድ ሁለተኛው ደግሞ አው ወይንም ማአ ገይሪሂ ከሌሎች ጋር አብሮ ነው የሚገባው። አለ ሰሒህ በትክክለኛው እንዲያውም በላጩ ራጂህ የሚባለው ይሄኛው ነው አሉ። ከታች የሚመጣው ስለሚያብራራ ማለት ነው። የነብዩ ሰለላሁ ዐለይሂ ወሰለም ቤተሰቦች የነብዩ ሰለላሁ ዐለይሂ ወሰለም ሚስቶች ብቻ አይደሉም፣ የነብዩ ዘሮችም ጭምር እንጂ ማለት ነው። ፈደኸለ ገባኮ ፊ ሃዚሂ አልአያት በዚህ አንቀጽ ውስጥ አሚሩል ሙእሚኒን ዓሊዩን ኢብን አቢ ጣሊብ፣ ዓሊይ የአቢ ጣሊብ ልጅ የሆነው እኮ የሙእሚኖች መሪ አራተኛው ኸሊፋ እኮ እዚህ አንቀጽ ውስጥ እኮ ይገባል። ለምን ይገባል? ያው ላይ ጋ የነብዩ ዘሮች እዚህ ውስጥ ይገባሉ ብለን ነበር አይደለ? ግን ይሄው እዚህ ጋር የሚጨምር ሌላ ምን ይመጣል? ሐዲስ ይመጣልናል ማለት ነው። ስለዚህ ዓሊ የነብዩ ቤተሰቦች ውስጥ ይገባል። ወፋጢመቱ ፋጢማ ደግሞ እኮ ትገባለች። ቢንቱ ረሱሊላሂ ሰለላሁ ዐለይሂ ወሰለም የነብዩ ሰለላሁ ዐለይሂ ወሰለም ልጅ የሆነችው ምርጧ ሴት፣ የጀነት ሴቶች ቁንጮ፣ የነብዩ ሰለላሁ ዐለይሂ ወሰለም ውድ ልጅ ትገባለች እኮ እዚህ ውስጥ። ፋጢማ በጣም የተከበረች ሴት ናት። መሽየቱሃ ከመሽየቲ አቢሃ ይባልላታል። አካሄዷ ልክ እንደ አባቷ ነበር ይባላል። የአባቷ ነገር በጣም ያንገበግባት ነበር። ነብዩ ሰለላሁ ዐለይሂ ወሰለም በጣም ነበር የሚወዷት ማለት ነው። እሳቸው ላይ አንድ መከራ አይደርስም፣ ፈርስ ቢደፋባቸው ሄዳ የምትጠርገው እሷ ነበረች። እየሰገዱ የመካ ሙሽሪኮች እሳቸው ጀርባ ላይ ፈርስ ይደፉ ነበር፣ ሄዳ ትጠርጋለች። በታመሙበት ሰዓት ነብዩ ሰለላሁ ዐለይሂ ወሰለም አባቷን በዛ መከራ አየች። ምን አለች? ዋ ከርበ አበታ አለች። የአባቴ መከራ ወይኔ አለች። ነብዩ ሰለላሁ ዐለይሂ ወሰለም አባትሽ ላይ ከዚህ በኋላ መከራ የለበትም አሏት። ጠሯት፣ ወደ እሳቸው አስጠጓት። በጆሮዋም የሆነ ነገር ነገሯት። ስቅስቅ ብላ አለቀሰች። አሁንም ጠሯት፣ አስጠጓት። በሌላኛው ጆሮዋ አሁንም አስጠጓት። ሌላ ነገር ነገሯት። ሳቀች። ምን አሏት? ከቤተሰቦቼ ቀድመሽ የምትገናኘኝ አንቺ ነሽ አሏት። 6 ወር አካባቢ ነው የቆየችው ይባላል። ከዛ በኋላ ሞተች። አነስ ኢብን ማሊክን ረዲየላሁ ዐንሁ ምን አለችው? የነብዩን ኻዲም ማለት ነው። ቀብረዋቸው ሲመጡ ነብዩ ሰለላሁ ዐለይሂ ወሰለምን አስቻላችሁ ነብዩ ሰለላሁ ዐለይሂ ወሰለም ላይ አፈር መመለስን አለቻቸው። ሱብሃንአላህ። እናቺ ውድ ሴት ረዲየላሁ ዐንሃ አላህ መልካም ስራዋን ይውደድላት። እሷም የነብዩ ቤተሰብ ውስጥ ትገባለች። ለምን? የነብዩ ሰለላሁ ዐለይሂ ወሰለም ልጅ ናትና። ወልሐሰን ሐሰንም እኮ እዚህ ውስጥ ይገባል። ማነው እሱ? የፋጢማና የዓሊ ኢብን አቢ ጣሊብ ልጅ ነው። ወልሁሰይን ሁሰይንም ደግሞ እኮ ይገባል። እንደዚሁ የሐሰን ወንድም የዓሊይና የፋጢማ ልጅ ማለት ነው። ረዲየላሁ ዐንሁም አላሁ ስብሓነሁ ወተዓላ መልካም ስራቸውን ይውደድላቸውና አጅማዒን የሁሉንም በጠቅላላ። ሐሰንና ሁሰይን የነብዩ ሰለላሁ ዐለይሂ ወሰለም በጣም ውድ ልጆች ነበሩ። ነብዩ ሰለላሁ ዐለይሂ ወሰለም በጣም ይወዷቸው ነበር፣ ያቅፏቸው ነበር። በቃ ሽታዎቼ ናቸው ይሉ ነበር። ልጅ እኮ በጣም ያው የወለዱ ሰዎች ያውቁታል። ልጆቻቸውን በጣም ሲወዱ ከመሳም ከምን አልፈው ምን ያደርጋሉ? ያሸቷቸዋል ልጆቻቸውን ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም እነዚህ ሁለቱ የኔ አሽኩቴዎች ናቸው። አሽኩቲ ማለት በጣም ጥሩ ሽታ ያለው የተክል አይነት ነው። ስለዚህ ሐሰንና ሁሰይንን በዛ ነበር የሚገልጿቸው ማለት ነው። ስለዚህ እነዚህ አራቱ ዓሊ፣ ፋጢማ፣ ሐሰን፣ ሁሴን የነብዩ ሰለላሁ ዐለይሂ ወሰለም ቤተሰብ ውስጥ ይገባሉ። ማስረጃ ለሐዲሲ ሐዲስ እኮ ነው። ማን የዘገበው? ማን ያስተላለፈው? አይሻ ረዲየላሁ ዐንሃ የምእመናን እናት አይሻ ያስተላለፈችው ሐዲስ ነው። ኸረጀ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እኮ ወጡ፣ ከቤት ወጡ ማለት ነው። ገዳተን በአንድ ጠዋት ወጡ። ወዐለይሂ እሳቸው ላይ ሚርጡን ሙረሐሉን እንደ ኩታ የሚመስል ነገር ነበረ፣ ጋቢ ነገር ማለት ነው። የኮርቻ ቅርጽ ያለው የሚመስል ማለት ነው። ሚን ሸዕሪን ከጸጉር አስወድ ጥቁር ጸጉር ጥለት ነገር ያለው ማለት ነው። ፈጃአ አልሐሰን ሐሰን መጣ፣ ኢብኑ ዓሊይን የዓሊይ ልጅ፣ ፈአድኸለሁ አስገቡት። ምን ውስጥ? እዛ ጋቢ ነገራቸው ውስጥ ማለት ነው። ثم جاء الحسين ከዛ ሁሰይን መጣ፣ ፈደኸለ ማአሁ አብሯቸው ገባ። ثم جاءت فاطمة ፋጢማ መጣች፣ ፈአድኸለሃ እሷንም ደግሞ አስገቧት ነብዩ ሰለላሁ ዐለይሂ ወሰለም። ثم جاء علي ከዛም ዓሊይ መጣ፣ ፈአድኸለሁ አስገቡት። ስለዚህ ዓሊይን፣ ፋጢማን፣ ሁሰይንንና ሐሰንን እዛ ጋቢያቸው ውስጥ አስገቡ ነብዩ ሰለላሁ ዐለይሂ ወሰለም። ثم قال ከዛም አሉ ኢነማ ዩሪዱ አላህ አላህ እኮ የሚፈልገው የሚወደው ሊዩዝሂበ ዐንኩም ከእናንተ እኮ ሊያስወግድላችሁ ነው። አርጅስ ቆሻሻን ነገር ሊያስወግድላችሁ ነው። አህለል በይት እናንተ የኔ ቤተሰቦች ሆይ፣ ወዩጠሂረኩም ሊያጠራችሁ ነው። ተጥሂራ መጥራትን እኮ ሊያጠራችሁ ነው አሏቸው ማለት ነው ነቢዩ ሰለላሁ ዐለይሂ ወሰለም። ረዋሁ ሙስሊም፣ ኢማሙ ሙስሊም ዘግበውታል። ከዚህ ምን እናያለን? ይህን ከባድ አርዕስት በጥንቃቄ ልንይዘው ነው የሚገባው ማለት ነው። ስለ ሶሃባዎች በየቦታው ሲወራ መልካምን ነገር እንጂ መጥፎ ነገር ከሚያወሩ ሰዎች ጎን ልንቀመጥ አይገባም ማለት ነው። ስለ ሶሃባዎች የሚወሩ መጥፎ ነገሮች በጠቅላላ ደኢፍ ናቸው። አላሁ ስብሓነሁ ወተዓላ እነሱን አማኞች ናቸው፣ እውነተኞች ናቸው ብሎ ያጠራቸው ውድ ሶሃባዎች ናቸውና ውድ የነብዩ ባልደረባዎች ናቸውና ስለነሱ መልካምን እንጂ ሌላን እንዳናወራ። ወደ ነብዩ ሚስቶች ብንመጣ ስንት መከራን ያሳለፉ ናቸው። እውነትም የነብዩ ሰለላሁ ዐለይሂ ወሰለም ቤተሰቦች ናቸው። እንዴት ይሄ ይካዳል? አይሸት ለምሳሌ ረዲየላሁ አንሃ ነብዩ ሰለላሁ ዐለይሂ ወሰለም ሊሞቱ ሲሉ እሷ ደረት ላይ ነው የነበሩት። እሷ ደረት ላይ ሆነውም ነው የሞቱት ማለት ነው። በጣም ትኩሳት አስቸግሯቸው ያንን ትኩሳት ምን አድርጋ እኚህን የተከበረ ሰውነት ወደ ደረቷ አስጠግታ እሷ ደረት ላይ ነው የሞቱት። ስንት ውለታ ውላለች ለእስልምና። እነ ሐፍሳ የነብዩ ሰለላሁ ዐለይሂ ወሰለም ሚስቶች በጠቅላላ ለዚህ ኡማ ባለውለታ ናቸው። አላህ ምን ሲል የጠራቸው ይበቃል? ኡመሃቱል ሙእሚኒን የአማኞች እናቶች ብሏቸዋል። ለኛ እናቶች ናቸው። ለነብዩ ሰለላሁ ዐለይሂ ወሰለም ሚስትና ቤተሰቦች ናቸው። እነ አሊ፣ እነ ሐሰን፣ እነ ሁሴን፣ እነ ፋጢማ ከነሱ የተገኙት ዝርያዎች በጠቅላላ እነ አባስ፣ እነ አብዱላህ፣ እነዚህን ሁሉ እንወዳቸዋለን፣ እናከብራቸዋለን፣ እናልቃቸዋለን በመልካም እንጂ በሌላ አናነሳቸውም። ስለዚህ የአላህ ባሪያዎች ሆይ የዛሬው ትምህርታችንን በዚህ እናበቃለን። አላሁ ስብሓነሁ ወተዓላ አገራችንን ሰላም ያደርግልን። አላሁ ስብሓነሁ ወተዓላ አገራችንን ሰላም ያደርግልን። አላሁ ስብሓነሁ ወተዓላ አገራችንን ሰላም ያደርግልን። የአላህ ባሪያዎች ሆይ ጌታችንን እንለምነው። አገራችንን ይኸው እንደምታዩት እየተመሰቃቀለች ነው። መውጫ መግቢያ እየጠፋ ነው። እዚህ ጋር ሰላም ነው ሲባል እዚህ ጋር ጦርነት ይሆናል። እዚህ ጋር ሰላም ነው ሲባል እዚህ ጋር ድርቅ ይመጣል። ለምን? ይሄ ሁሉ በእኛ ሰበብ ነው። እኛ ከጌታችን ከአላህ ራቅን። ጌታችንን ከልብ እንለምነው አገራችንን ሰላም እንዲያደርግልን። አላህ ሆይ ኢኽላስ ስጠን፣ ዕውቀት ጨምርልን፣ ከመልካም ባሪያዎች አስጠጋን፣ መጨረሻችንን አሳምርልን። ከሽርክ፣ ከኒፋቅ፣ ከሸክ፣ ከይውልኝ፣ ከይስሙልኝ መጥፎ ከተባለ ነገር ሁሉ አንተው ጠብቀን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።